ኑ ቡና ጠጡ። ቡና በቅቤ። የጉራጌ ቅቤ ነው። በጣም ነው። ሰላም ለእናንተ ይሁን ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ በማዳም ኩሽና ቁርስ እንሰራለን፣ አብረን ፍርፍር እንሰራለን። ከኢትዮጵያ የመጣልኝ እንጀራ አለ እና ዛሬ አብረን ቡና አፍልተን ቁርስ ሰርተን እንበላለን። ፍርፍር ለመስራት የሚያስፈልገኝን ነገር አዘጋጅቻለሁ። ሽንኩርትና ቲማቲም፣ ቃሪያና በርበሬ። ያው ድስቴን ጥጃለሁኝ። ሽንኩርቱን እጨምራለሁ። ምናልባት ፍርፍር መስራት የማያውቅ ሰው አለ ወይ ልትሉ ትችላላችሁ። ማለት የማያውቅ ሰው የለም ሳይሆን በቃ ዝም ብዬ አብረን እንስራ በሚለው ነው። ውሃው ትንሽ እስከሚመጣው ድረስ እንጠብቀው። አዎ መጥቶታል። ትንሽ ዘይት እንጨምራለን። ሽንኩርቱ ትልቅ አድርጌ ነው የከተፍኩት። እኔ ፍርፍር ላይ ሽንኩርት በጣም ሲደቅ ወይ የተፈጨ ሽንኩርት አልወድም። ለምን እንደሆነ አላውቅም። እስከዛ ደግሞ ቡና እናፈላለን። ቡና የተፈጨ ነው ያለኝ። ሴትዬ ቤት ካለች ቡና መቁላት አይመቸኝም፣ አትወድም የቡና ሽታ እና እሷ በሌለች ሰዓት ነው ፈጭቼ ቆልቼ ፈጭቼ ማስቀምጠው። ሽንኩርታችን በደንብ ተቁላልቷል። አሁን በርበሬ እንጨምራለን። ትንሽ የነጭ ሽንኩርትና ዝንጅብል አብሬ እቀጥቅጣለሁ። ዘይት በጣም አሳንሼ ነው የምሰራው። ትንሽ እኔ እግሬ ስለሚያመኝ ዘይት ብዙ አልጠቀምም። ለዛ ነው በደረቅ ያደረኩት። ሽንኩርቱ በደንብ ተቁላልቷል። አሁን ቲማቲማችን እንጨምራለን።
ትንሽዬ ከሞን እጨምራለሁ። ከሞን ነው። በርበሬ ላይ ብዙ ቅመም ስላለ አያስፈልገውም። ቆንዶ በርበሬ። ትንሽ ጨው ጨምር። ትንሽ ቅቤ ጣል አደረኩበት። እንጀራችን ፍርፍር መጨመር። እንጀራውን እንደዚህ ቆራርሻለሁ። መጀመሪያውኑ ተሰባብሯል እንጀራው። እሳቱን አጠፋዋለሁ። ፍርፍራችን ደርሷል። ቡናችንን እንፈላለን። ፍርፍሩ አልቆ ይሄንን ይመስላል። ይጣፍጣል ብዬ ተስፋ አድርጋለሁኝ። ነው ሁላችሁም እንብላ። ቡናም ደርሰዋል። ኑ እንጠጣ። ቡና በቅቤ ነው አለ። ኑ ቡና ጠጡ። ቡና በቅቤ። የጉራጌ ቅቤ ነው። በጣም ነው የሚጣፍጠው። እስኪ ፍርፍሩ ልቅመሰው፣ ይጣፍጣል። የምር በጣም ነው የሚጣፍጠው። ኑ እስኪ አብረን እንብላ። እንጀራ የናፈቃችሁ፣ የኢትዮጵያ ቡና በቅቤ የናፈቃችሁ ኑ እንብላ።